አንዴ ማታ የስራ ይሰራል እያለ አረፈደና ወደ 7 ሰዓት ምናምን መጣ እና ተፈንክቶ ደም በደም ሆኖ ነው የመጣው። ምን ሆነህ ነው እስካሁን ያረፈድከው አለው። ደም በደሙ አየው እና ምን ሆነህ ደሙ የሁሉ ደም ምናምን ስለው አይ ጓደኛዬ ተፈንከተልኝ ብሎኝ ነው ምናምን ብሎ የዛን ጊዜ ይሄን አስታውሳለሁና ብቻ ያው ማውቀውና።
መቼም በምድር ላይ ስንኖር ብዙ ገጠመኞች አሉ። ሰውየው ከተማ ያለው የሚማሩ ልጃቸውን ለመጠየቅና በዓልን አብረው ሲያከብሩ በቀጥታ ከገጠር ወደ አዲስ አበባ ይመጣሉ እና መናኸሪያ ሲደርሱ እንደ አጋጣሚ ከመናኸሪያ እንደወረዱ ኪሳቸው ሲገቡ ምንም ገንዘብ የለም፣ እንዳለ ገንዘባቸው ይሰረቃል። እና በቃ ይደነግጣሉ፣ ግራ ይገባቸዋል፣ ግራ ይገባቸዋል። በጣም ይደነግጡ ይሰማቸውና እንደው አሁን እንግዲህ ልጁ እሱ ተማሪ ነው፣ ምንም የለው፣ ታክሲስ እንደው ምን ይሻለኛል፣ እንደው አሁንስ እንደው በምን እሄዳለሁ ብለው በቃ ግራ ግብት ብሎ ሀሳብ ውስጥ ይገቡና እንደ አጋጣሚ ያው ለልጃቸው ደግሞ ይዘውት የመጡት እንቁላል ነበር በቅርጫ። ያንን እንቁላል እንግዲህ ያው ምንም ማድረግ ስለማይችሉ ቁጭ ብሎ ሊሸጡት ይዘውት ቁጭ ይላሉ። አባባ፣ የሚሸጥ እንቁላል ነው? አይ እና ታዲያ ስታየው እንዴት ነው፣ የሚጎበኝ ይመስልሃል እንዴ? አይ ሊቆይ ምንም አይገባም። በቃ ሴትዮ በቃ ተናደዋል። የመጨረሻ በቃ ተናደዋል። ይሄ እሱም ጥሏቸው ይላል። እንደ አጋጣሚ የሆኑ ሶስት ልጆች እንቁላል እንደያዙ አውቆ አዋክቦ ሊወስዱባቸው መጥተው፣ አባባ ይሄ እንቁላል ምናምን ይሸጣል? አይሸጥም፣ በዚህ አይሸጥም፣ ዞር በሉልኝ፣ ተነሱልኝ፣ አይሸጥም። እንዴ እኔ ቆይ የምለው ዛሬ እዚህ ሀገር የተፈታው እንዴ ጾም ነው የተፈታው ወይስ ሌባ ነው የተፈታው? ብለው በጣም በቃ ይናደዳሉ። ከዛ በኋላ በቃ አንዱ ደግሞ ይመጣል። በቃ አባባ የሚሸጥ እንቁላል ነው? አይ ላናፈሰው ይዤ ወጥቼ ነው፣ ላናፈሰው። ቀልደኛ። አይ አባባ ቀልዴንማ አይደለም፣ የሚሸጡት ከሆነ እንዳለ እገዛውታለሁ። እንዳለ ከገዛህማ የኔ ልጅ እንደው ገላገልከኝ። እንዳለ ከገዛህማ የኔ ልጅ እንደው ቀንሼ እሸጥልሃለሁ እንዳለ ከገዛው። Okay ጋለ እንግዲህ ዋጋው ስንት ስንት ነው? ዋጋው እንግዲህ 50 50 ሳንቲም እሸጥልሃለሁ። 50 50 ሳንቲም፣ 50 50 ሳንቲም። እንቁላሉን በጣም እያየ ወደ ላይ በጣም ተጠራጥሮ 50 50 ሳንቲም፣ አባባ ይሄ ግን እንቁላል original ነው ሲላቸው በጣም ተናደው አምጣ ይሄ ምን original ነው ቅጂ ነው ትላለህ? እኔ እኮ እንቁላል ያመጣሁት ከሀገር ቤት እንጂ ከሙዚቃ ቤት እኮ አይደለም።